ሱና መልቲሚዲያ።
ቀብር ላይ ሰላዋት ማውረድ፣ ቁርአን መቅራት እንዴት ነው?
ቀብር ላይ የሚደረግ ነገር ምን እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም አስተምረውናል። ቀብር የዘየርን ጊዜ ለሟቾቹ ዱዓ እናደርጋለን። እግረ መንገዱ ለራሳችን ዱዓ እናደርጋለን። አሰላሙ ዐለይኩም አህለ ዳሪ ቀውም ሙእሚኒን ወነሕኑ ኢንሻ አላሁ ቢኩም ላሒቁን የግፊሩ ላሁ ለና ወለኩም አንቱም ሰለፉና ወነሕኑ ቢልአሰር። እናንተ የምእምናን አገር ሰዎች ሆይ ሰላም በእናንተ ላይ ይስፈን፣ እኛም እናንተ ቀደማችሁን እንጂ ተከታዮቻችሁ ነን። አላህ ለእናንተ ምህረት ያድርግ እኛንም ይማረን ብለው ዱዓ ያደርጋሉ። እንዲደረግም አስተማሩት ይሄንን ነው። ሄደን ይሄንን ነው የምናደርገው። ከዚህ ውጭ ያለ ሰዎች የፈጠሩት ቅጥልጥል ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኔ ጥያቄ በኢትዮጵያ የዘመን አቆጣጠር ላይ ወይም አዲስ ዓመት ላይ ምን አይነት አቋም ሊኖረን ይገባል?
ምን ይኖረናል? መቁጠር ነው። ሌላ ምን? እሺ፣ ኢትዮጵያ አቆጣጠር አለ፣ የፈረንጆች አቆጣጠር አለ። እየቆጠርንበት አይደል? እንደ አውሮፓውያን አቆጣጠር እያልን በየመጽሐፋችን እንጽፈዋለን። በቃ መቁጠር ነው፣ ሌላ የለም። የሂጅራ አቆጣጠር ደግሞ አለ። እሱ ተፈጥሯዊ ነው፣ ከጨረቃ ጋር የሄደ ነው፣ ከሃይማኖታችን ጋር ይያያዛል። إن عدة الشهور عند الله 12 شهرا في كتاب الله ነው። የኢትዮጵያ አቆጣጠር የሚባለውንም ለክስተቶች ማወቂያ ዛሬ ምንድን ነው ቀኑ? እሁድ ነው አይደል? ከዚያስ መስከረም ስንት ነው? እሁድ ቀን መስከረም 4 እገሌ የሚባል ልጅ ተወለደ። ችግር የለውም። እንደዚህ አይነት ለመቁጠሪያ መጠቀም ችግር የለውም። ከዛ ውጭ ያለ ከእምነት ጋር አያይዘው የሚያደርጉት ነገር ካለ የእምነቱ ባለቤቶች ናቸው ባለጉዳዮቹ፣ እኛን አይመለከትም።
ሴት ልጅ በስንት ዓመቷ ነው ጅልባብ ፈርድ የሚሆንባት?
ምን ፈርድ የሚሆንባት?
ጅልባብ።
ማንኛውም ጅልባብ ለምን ጠይቃለሁ? ሰላትም ጾምም ሐጅም ገንዘብ ያላት ከሆነች ሒጃብ መልበስ በአጠቃላይ ፈርድ የሚሆንባት አካለ መጠን ስትደርስ ነው። አካለ መጠን መድረሷ ደግሞ በሁለት መንገድ ይታወቃል። አንደኛው የዘር ፈሳሽ ሲፈሳት ነው። በህልም ሊሆን ይችላል፣ በውን ሊሆን ይችላል። ሌላኛው 15 ዓመት ስትሞላ ነው። 15 ዓመት ከሞላች በኋላ عند جمهور أهل العلم አካለ መጠን ደርሳለች። 18 የሚል የእብኑ ሐዝም ቀውል አለ። ላኪን አክሰሩ ዑለማ የሄዱት በዚህኛው ነው። እሺ።
ውሻ ማሳደግ እወድ ነበር፣ ነገር ግን አንዳንድ ሰዎች ሐራም ነው ይላሉ። እርስዎ ምን ይሉኛል?
እኔም አትውደድ ነው የሚልህ። ውሻ ከምታሳድግ የቲም አሳድግ። ነቢዩ ሰለላሁ ዐለይሂ ወሰለም አና ወካፊሉ ልየቲም ከሃተይን ብለዋል። እኔና የቲም አሳዳጊ እንደዚች ሁለት ጣት ነን ተቀራረብን ብለው ገልጸዋል። መመክርህ ይህንን ነው። ውሻ ለማሳደግ የሚያስገድድ ሁኔታ ካለ ለምሳሌ ሰውየው ገበሬ የሆነና አዝመራውን መጠበቂያ፣ ከብት አርቢ የሆነና ከልበል ማሽያ ተብሎ የተገለጸውን ለዛ ጉዳይ ለመሳሰለ ነገር ውሻ ማሳደግ ካስፈለገው በየቀኑ አንዳንድ ሐሰና ይቀነስለታል የሚለው ሐዲስ እንደተጠበቀ ሆኖ ይፈቀዳል ብለዋል። ከዚህ ውጭ ላለ ነገር ውሻ መንከባከብ የኩፋሮችን ባህል መከተል ነው የሚሆነው። ነጮቹ አሁን ከሰው የበለጠ ውሻ ያቀርባሉ። ይሄ በተግባር ያየሁት ነው። ቤቱ ውስጥ ሲገባ ውሻ ይዞ ነው የሚገባው። ሲወጣ አንጠልጥሎ ነው ትራንስፖርት ላይ ይዞ የሚሄደው። ይሄ ليس سنتنا፣ የእኛ ሱና አይደለም። ውሻ ነጃሳም ነው። እንደገና ውሻ የለከፈው የሚያስከትላቸው በሽታዎች አሉ። ስለዚህ ሓጃ ከሌለ በስተቀር ይቅርብህ ነው የምለው ነው።
ሁሌም በውዱ እወጣ ስለነበር አንድ ቀን በመርሳት ዙሁር፣ ዐስር፣ መግሪብ ከሰገድኩ በኋላ ኢሻ ላይ ትዝ አለኝ። ስለዚህ እንደዚህ አይነት ገጠመኝ ሰላትን ቀዷ ማውጣት አለብኝ?
አዎ፣ ያስታወሰ ጊዜ ሰላቱን እንዳልሰገደ ነው የሚቆጠረው። በነገራችን ላይ ሸርጡ ከጎደለ ሰላቱ የለም። ያለ ውዱ ሰላት ስለሌለ ባስታወሰ ጊዜ ያሳለፋቸውን ሰላቶች በሙሉ መስገድ ነው ያለበት። من نام عن الصلاة أو نسيها فليصلها إذا ذكرها ብለዋል ነቢዩ صلى الله عليه وسلم። ያስታወሰ ጊዜ መስገድ ነው ማለት ነው።
ባለቤቴ በዲንም ሆነ በዱንያ ነገር ሳዛት አልታዘዝ ካለች ምን ማድረግ አለብኝ?
መግባባት ነው። የተለየ ሳይንስ የለኝም እኔ። መርሐባ።
የወለድን ብር ከተጠቀሙ በኋላ በሌላ ብር የወለድን ብር መተካት ይቻላል?
ምን ካለ በኋላ?
የወለድን ብር ከተጠቀመ በኋላ በሌላ ብር የዛን የወለድን ብር መተካት
ከናካቴው መጠቀም አይፈቀድለትም። ከተጠቀመው ወንጀለኛ ነው። ባይሆን ግን በዚያ መጠን ብር አውጥቶ ለድሃ መስጠት ይኖርበታል። አዎ፣ በመጠቀሙ ወንጀለኛ ቢሆንም ወንጀለኛ ነህ ጸድቆልሃል አይባልም። በዚያው በተጠቀመው መጠን ብር አውጥቶ ለፉቀራ መስጠት ይኖርበታል ማለት ነው። አይዋ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እኔ የምጠይቀው ኡስታዝ ስለ ቤርሙዳ ትሪያንግል በቁርአንና በሐዲስ የተነገረ ነገር አለ?
ምን አስጨነቀህና ትጠይቃለህ? እውነቴን ነው የምላችሁ። የምንጠይቀው አሕካመ ሸሪዓ ከኛ ስራ ጋር ተያያዥነት ያለው የዕለት ከዕለት የዒባዳችን፣ የትዳራችን፣ የንግዳችን ጉዳይ ከሸሪዓ አንጻር መጠየቅ የሚገባን በጣም ብዙ ነገር አለ። ይሄ ጉዳይ ለጠያቂውም ሆነ ለታዳሚው የሚጠቅመው ነገር የለውም። ተውት።
የሰው ለሀጅ ነጃሳ ነው ይባላል፣ እውነት ነው?
አይ፣ ትክክል አይደለም። ነጃሳ አይደለም።
አንድ ሰው ሐጅ ሄዶ አረፋን ሳይቆም ራሱን ስቶ ቢያመልጠው ሐጅ ተቀባይነት ይኖረዋል?
ሐጅ እንዳላደረገ ይቆጠራል። የዑምራ ስራ ሰርቶ ተመልሶ ለሌላ አመት ሐጅ ማድረግ ይኖርበታል። ዓረፋ ላይ ያልቆመ ሰው ሐጅ የለውም። الحج عرفة ብለዋል ነቢዩ صلى الله عليه وسلم። ራሱን ስቶም ሆነ እውቀት አጥሮት ዓረፋ ላይ ሳይደርስ የሚመለስ ሰው ሐጅ አላደረገም። ባይሆን ዑምራ መስራት ይችላል። ዑምራውን ሰርቶ ሐጁን ሌላ ጊዜ ያደርጋል።
በብዛት መስጊዶቻችን ላይ ከሚታዩ ነገሮች ውስጥ ራሱ አዛን ብሎ፣ ራሱ ኢቃም ብሎ፣ ራሱ ማሰገድ እንዴት ይታያል?
ችግር የለውም። አዛኑም ሆነ ኢቃሙም ሰላቱም ሰሒሕ ነው። ግን አግባብነት ያለው ቢኖር ያለው ነገር ምንድን ነው? አዛንና ኢቃማ የሚያደርግ ራሱን የቻለ ሰው ያስፈልጋል። ይሄ ነው ሱናው። ነቢዩ ስ ሰለም ሙአዚኖች አሏቸው። አንዱ ሲጠፋ አንዱ እየተተካኩ ወይም ፈጅር ላይ ከሆነ አንደኛው የመጀመሪያውን አዛን ሌላኛው ሁለተኛውን አዛን እያደረጉ በዚህ መልኩ ነበረ። ለአዛን ድምፅ ያላቸው ሰዎች ተመርጠው ሊሰየሙ ይገባል። ነገር ግን ያው አዛን ያደረገው ሰው ኢቃም ብሎ ቢያሰግድ ክልክል አይደለም።
በጅሙዓ ቀን ኢማሙ ኹጥባ እያደረገ ሱና መስገድ ይቻላል ወይ? ዱዓ ሲያደርግስ አሚን ማለት ይቻላል?
በጁምዓ ቀን ሱና መስገድ ለሁለት ከፍለን እናየዋለን። መስጂድ ውስጥ ያለ ሰው ከሆነ ተነስቶ መስገድ የለበትም። የኹጥባ ጊዜ ሙሉ ልቡን ሰብስቦ ወደ ኢማሙ ዞሮ መልእክቱን ነው ማዳመጥ ያለበት። ከውጭ የመጣ ከሆነ ግን ሳይቀመጥ በፊት ሁለት ረክዓ መስገድ አለበት። إذا دخل أحدكم المسجد والإمام يخطب فلا يجلس حتى يركع ركعتين ብለዋል ነቢዩ صلى الله عليه وسلم።
አንዳችሁ መስጂድ የገባ እንደሆነ ኢማሙ ኹጥባ እያደረገ ሁለት ረክዓ ሳይሰግድ መቀመጥ የለበትም ብለዋል። እነኚህ ሁለት ረክዓዎች ዋጅብ ናቸው ያሉ አሉ። አሁን ሸውካኒ ወደዚህ ዘንበል ይላሉ። أكثر العلماء ግን ዋጅብ አይደለም ሱና ነው ብለዋል። ግን ያው መስገዱ ተገቢ ነው ማለት ነው።
ጥቁር ሂና መቀባት ይፈቀዳል?
ጥቁር ነገር ቀብቶ ጸጉርን ማጥቀር ሒናም ይሁን ሌላም ነገር ይሁን ክልክል ነው። አላህ ነጭ ያደረገውን ጸጉር አንተ ወደ ጥቁርነት መመለስ ክልክል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወጅተኒቡ ሰዋድ ብለዋል። ጥቁርን ተጠንቀቁት ብለዋል። ባይሆን ከዚህ ውጭ ያለ ማንኛውንም color መጠቀም ይችላል። ቀይ ይሁን ቢጫ ይሁን ሌላም ይሁን አይከለከልም ማለት ነው።
ኒቃብ ሱና ነው ወይስ?
ያው ሱና ነው ያሉ ዑለማዎች አሉ፣ ዋጅብ ነው ያሉ ዑለማዎች አሉ። ከሰሓባ ጀምሮ ኺላፍ ያለበት መስአላ ነው። ኒቃብ ማድረጉ በላጭ መሆኑ ያለምንም ጥርጥር በላጭ ነው። ያላደረገ ሰው ደግሞ ዋጅብ ነው ያላሉትን ሰዎች ዑለማዎች ራእይ ይዞ ቢተወው ወንጀለኛ ነው አልልም።
መስጂድ ግቢ ውስጥ ዕቃ መሸጥ ይቻላል?
መስጂድ ውስጥ መሸጥ ክልክል ነው። በአጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው ሲሸጥ አይተውት ላ አርባሐ ላሁ ቲጃረተክ አሉ። ይሄን ቃል ሲፈስሩ ሁለት አይነት አካሄድ ሄደዋል ዑለማዎች። ላ ያለው ላ ተቢዕ አትሽጥ ማለት ነው። ከዛ በኋላ አርባሐ ላሁ ቲጃረተክ ንግድህን አላህ አትራፊ ያርግልህና ባይሆን መስጂድ ውስጥ አትሽጥ ሌላ ቦታ ሽጥ ማለታቸው ነው፣ ዱዓ ነው ያደረጉለት ያሉ አሉ። አይደለም ላ አርባሐ ላሁ ቲጃረተክ፣ አንተ እንዲህ መስጂድ ውስጥ የምትሸጥ ከሆነ አላህ ንግድህን አያትርፍልህ ኪሳራ ይግጠምህ ብለው ረግመውታል። ማዕናው ይሄ ነው ብለው የፈሰሩም አሉ። ግን ሁሉም ያለምንም ልዩነት መስጂድ ውስጥ መሸጥ ክልክል መሆኑን ያሰምሩበታል ማለት ነው።
የቁርአን አያ ቀርቶ ለሚለምን መስጠት ይቻላል?
የቁርአን አያ ቀርቶ
ለሚለምን መስጠት ይቻላል ወይ?
ለመለመን ብሎ የቁርአን አያ የጠቀሰ ሰው ሊሰጠው ይፈቀዳል ነው የተረዳሁት። እንደዛ ነው አለ። የለመነ ሰው ቁርአንም ቀራ አልቀራም ሊሰጠው ይገባል። ልመና ላይ ዲን አልኢስላም ልመናን አያበረታታም፣ ያወግዛል። አላህን መለመን እንጂ ኸልቅን መለመን ተገቢ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው የእቲ ሳኢሉ የውመ አልቅያመቲ ወለይሰ ፊ ወጅሂ ሙዝዓቱ ለሕም ብለዋል። ለማኝ የቅያማ ዕለት ይመጣል፣ እፊቱ ላይ ቁራጭ ስጋ እንኳን የሌለ ሆኗል። ባዶ አጥንቱን ይመጣል። ይሄ ውርደት ነው ለሱ። ሁለት ጠንካራ ወጣቶች ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጡና ከዘካ ገንዘብ ስጡን አሏቸው። ፈቀለበ ፊህም ነዘር፣ አይናቸውን መለስለስ አድርገው ተመለከቷቸው። ሲያዩአቸው ፈርጠም ያሉ ናቸው። ቃለ ኢንሺእቱማ አዕጠይቱኩማ፣ ከፈለጋችሁ እሰጣችኋለሁ። ወላ ሐቀ ለኩማ፣ ግን ሐቅ የላችሁም እናንተ አሉ። إن الصدقة لا تحل لغني ولا لذي مرة سوي። ሰደቃ ለሀብታም አትፈቀድም፣ ጉልበት ላለውና ሙሉ አካል ላለው ሰውም አትፈቀድም ብለዋል። በዚህ መልኩ ልመናን ይከለክላል። በተለይ ደግሞ ችክ ብሎ መለመን፣ ስቅቅ የሚያደርጉ ለማኞች አሉ። የለኝም ትላቸው፣ ረባ አላህ አንተ ካልሰጠህ ማን ይሰጠኛል ብሎ ያስገድዳል። ይሄ ሁሉ በረካም አይሆንለትም። ሰውየው ሰጪውም ደግሞ ከልቡ እንዳይሰጥ ማስገደድ ነው የሚሆነው። ኢኽላስ ይጎለዋል። ልመናን አያበረታታም። ነገር ግን ሰጪው ክፍል ለማኝ ከመጣ እንዲሰጥ ደግሞ ያበረታታል።
ይሄ ለምንድን ነው? ብዙ ጊዜ ልመና አሳፋሪ ነገር ስለሆነ ካልተገደደ ወደዛ አይሄድም ሰው ከሚል አንጻር ነው። أعطوا السائل وإن جاء على فرس የሚል አሰር አለ። በፈረስ ላይ እንኳ ቢመጣ ለማኝ ስጡት። በፈረስ መጓጓዝ ማለት በድሮው ዘመን የሀብታምነት መገለጫ ስለሆነ ማለት ነው። አለውና ነው ፈረስ የገዛው፣ በእግሩ አይሄድም። ፈረሱን ቢሸጣትም ዋጋ አላት ዛሬስ ቢሆን። ስለዚህ ለእሱ እንኳ ስጡ ይላል። ቁርአን አያ ጠቀሰም አልጠቀሰም ከቻልክ ትሰጣለህ፣ ካልቻልክ ደግሞ قول معروف ومغفرة خير من صدقة يتبعها أذى ብሏል። ተገቢነት ያለው ቃል አላህ ይስጥህ፣ ለጊዜው ስለሌለኝ ነው። ትህትና ያለው ማመናጨቅ የሌለበት ቃል መናገር፣ ለማኙ ድንበር ቢያልፍብህ እንኳን ይቅርታ ማድረግ። ለማኞች ያልፋሉ አንዳንዴ። ለመቼ ልታደርገው ነው አንተ እንደዚህ እየሆንክ እኔ እንዲህ እየሆንኩ ይልሃል። ያን ጊዜ ይቅር ብለህ ማለፍ አዛ ከሚያስከትል ሰደቃ ይሻላል አለ። አዛ የሚያስከትል ማለት ምንድን ነው? እንካ ብለህ ስታበቃ አንተም ደግሞ ጣል ጣል ማድረግ ንግግር ሰውየው እንዲያመው የሚያደርግ እንዲህ አይነት ስጦታ ከመስጠት ጥሩ ቃል መናገርና ይቅር ባይነት የተሻለ ነው ይላል። ከቻልክ ትሰጣለህ፣ ካልቻልክ አትሰጥም ነው።
ቢስሚላህ ኢንሻአላህ ኡስታዛችን ይቆዩናል። ምናልባት 10 ደቂቃዎች አሉን። ከአዛን በኋላ የምንመለስበት ይሆናል። በእናንተ ፈቃደኝነት ምናልባት አምስት ጥያቄዎች ከሰላት በኋላ እናዳምጥ ካላችሁ በእናንተ እናዳምጣለን። ካልሆነ ግን ለ2 ወራት እዚህ ኮርስ ሲከታተሉ የነበሩ ተማሪዎች ኢንሻአላህ ዛሬ ሽልማት አዘጋጅተናል።
ጀማዓ ሰላት ላይ እግራችንን እንዴት የምናደርግ አሳዩን እና ሰዎች ደግሞ እንዲፈጽሙት መልእክት አስተላልፉልን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወዋላህ። ያው ሰላተል ጀማዓ ላይ ሶፍ ማስተካከል ዋጅብ ነው። ሶፍ ማስተካከል ማለት ደግሞ ተረከዝን ከተረከዝ ጋር ማስተያየት ማለት ነው። ብዙ ጊዜ እኛ ጣታችንን ከጣት ጋር ነው የምናስተካክለው። ትክክለኛው ግን ألزقوا القدم بالقدم الكعوب بالكعوب የሚልም ሐዲስ አለ። ይሄ ተረከዝ እንትን ከጎንህ ካለ ሰው ጋራ መቀራረብ ወይም መጠጋጋት ያለበት እሱ ነው። አቋቋሙ ይሄ ነው ማለት ነው። ክፍተት እንዳይኖር በመሀል ላይ ክፍተት እንዳይኖር ማድረግ ማለት ነው። እንግዲህ አቋቋሙን በተመለከተ ይሄ ነው። አላሁ አዕለም።
አሁን እንደሚታየው አንዳንድ ወጣቶች ላይ ጸጉሩን አበላልጦ መቆረጥ ማለትም ከፊት አሳድጎ ከጎን መላጨት በሸሪዓ እንዴት ይታያል?
አዎ፣ ይሄ አሁን ጎልቶ የሚታይ ነገር ነው። ብዙ ጊዜ የምናደርገውን ነገር ከሸሪዓችን አንጻር ሳይሆን ሲደረግ ያየነውን ነው። ሸሪዓው ደግሞ አበላልጦ መቁረጥን ከልክሏል። ነቢዩ ሰለላሁ ዐለይሂ ወሰለም ቀዛዕ ከልክለዋል ይላል። ቀዛዕ ማለት ሐልቁ ባዕድ ረእሲ ወተርኩ ባዕድሂ፣ ከፊል ራስን ላጭቶ ከፊልን መተው ማለት ነው። ከኋላ በኩል ያለውን ይጋጥጡትና መሀል ላይ እዚህ ተከምሮ እንዲቀር ይደረጋል። ይሄ አይነት አለጫጨት ክልክል ነው። ከዚህ ውጭም ደግሞ ሌላ ጊዜ ምናልባት መሀሉን ላጭቶ ከግራና ቀኝ ማስቀረት የሚመረጥበት ጊዜ ቢመጣም ያው ሰው የሚሰራቸው ነገሮች ስለሆኑ ፋሽን የሚባሉት ያንም ያው ክልክል ነው የሚሆነው። መሆን ያለበት ተስተካክሎ ነው መቆረጥ ያለበት ወይ ደግሞ መተው ነው። ማሳደግም ችግር የለውም፣ መሽሩዕ ነው እሱም። ከዛ ውጭ ግን ከግራ ቆርጦ ከፊት ቆርጦ ወይም ከኋላ ቆርጦ ሌላውን አስቀርቶ የሚደረገው ክልክል ነው። አንድ ሙስሊም የሆነ ሰው ደግሞ ምንም ጥቅም በማያገኝበት ነገር ይህን ያህል መታለል የለበትም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል። የክርስቲያን ስጋ መብላት ይፈቀዳልን ወይ? ሪባ ከሚበሉ
ብዬ የማነሳው ይሄንን ነው። ሁሌ የሚታይ በዚህ ባለፈው ረመዳን እዚህ መጥቼ ራሱ መቼም ይህን ሳትጠይቁኝ አትቀሩም ያልኩ ይመስለኛል። ታስታውሳላችሁ? ታውት ለምን አስጨነቃችሁ? ይበላ አልጠፋ ሞልቷል። መርሐባ።
ሪባ ከሚበሉ ሰዎች ጋር ተቀጥሮ መስራት ይቻላልን ወይ?
በሪባው መስክ ላይ የሚሳተፍ ከሆነ አይቻልም፣ ያለምንም ጥርጥር። ለዐነ ላሁ አኪለ ሪባ ወሙኪለሁ ወካቲበሁ ወሻሂደይህ። ሪባ የሚበላም የሚያበላም የሚመሰክርም የሚያዋውለውንም አላህ ረግሞታል ብለዋል። ሪባ ላይ በምንም መልኩ መሳተፍ ወንጀል ነው። እንደ ሪባ የከበደ ወንጀልም የለም። አላህ በቁርአኑ ሪባ የሚበሉትን ሰዎች ከኔ ጋ ነው ጦርነቱ ብሏቸዋል። يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين። እናንተ ያመናችሁ ሰዎች አላህን ፍሩ፣ ከሪባ የቀረ ካለ ተውት እሱን አማኝ ከሆናችሁ። فإن لم تفعلوا ይህን ካላደረጋችሁ فأذنوا بحرب من الله ورسوله ከአላህና ከመልእክተኛው በኩል የሆነን ጦርነት እወቁ ታውጇል ነው የሚለው። አብዱላህ ብኑ አባስ እንዳሉት يوم القيامة ሪባ የሚበላ ሰው خذ سلاحك فقاتل ይባላል አሉ። እስቲ መሳሪያህን ያዝና ግጠም ይባላል። ይሄ استهزاء እያረገ እየተሳለቀበት ነው። ከማን ጋር ጦርነት እንደከፈት ታውቃለህ ወይ? አላህ ጋር እኮ ነው ማለት ነው። እና ሪባ ጋር የሚያነካካ ማንኛውም ነገር ክልክል ነው ማለት ነው።
አሰላሙ አለይኩም። በሀገራችን አሁን ለወጣቶች ተብሎ እየተሰጠ ያለ ብድር አለ። ሰዎች ገንዘቡ ብድር አይደለም ከሌላ ሀገር የተሰጠ የእርዳታ ገንዘብ ነው ይባላል። ከዛም አልፎ አይመለስም ይላሉ። ግን ማረጋገጫ የለም። ቤተሰቦቻችን በጣም እየገፋፉን ነው። እንዴት ይታያል?
ይሄ ወቅታዊ ጥያቄ ነው። ከውጭ ሀገር የመጣ እርዳታ ነው አይመለስም የሚለው ሰጪው ክፍል እንዲህ ብሎ ከሰጠህ ነው ማሰብ የሚቻለው። ሰጪው ክፍል ውል አስገብቶ ነው የሚሰጠው። ውሉ ደግሞ እንዴት እንደምትመልስ ያትታል። ስለዚህ ልንል የምንችለው ምንድን ነው? የምትበደረውን መጠን መመለስ አለብህ። የአገልግሎት ክፍያ ቢጨምሩ ችግር የለውም። አገልግሎት ማለት ሰራተኛ ቀጥረዋል፣ ቢሮ ውስጥ ያንን ነገር የሚያከናውን ጉልበት አለ፣ መሳሪያ አለ፣ የሚጽፉበት ማለት ነው፣ ሙያ አለ። ለዛ አገልግሎት የሚሆን የኸደማት fixed የሆነ የሚታወቅ ግልጽ የሆነ ነገር ወስደው በሪባ system የሚያድግና የሚቀንስ ሳይሆን ማለት ነው። ዘመኑ በመርዘሙ በመቀነሱ ለውጥ የሌለው ከሆነ ያኔ መውሰድ ይቻላል። ደግሞ ይሄን አድርጉልን ማለትም የሚቻል ይመስለኛል። ከዛ ውጪ ያው አበድሮ በባንክ system ይሄን ያህል ወልዷል፣ ይሄን ያህል ወልዷል እያለ የሚወስድ ከሆነ ከውጭ መጣ ከሀገር ውስጥ ገባ ምንም ልዩነት የለውም፣ ክልክል ነው። የማይመለስ ነው የሚለው ግምት ነው፣ መላ ነው፣ መላምት ነው። አይመለስም ይላል ብዙ ሰው ይላል። ማን ያለ ቃል ገብተህ ነው ፈርመህ ነው የምትወስደው። ስለዚህ የሚመለስ ነው። የሚመለስበትን ሁኔታ በአግባቡ አጣርተህ አውቀህ ነው መግባት ያለብህ ነው።
ስለ ኮንዶሚኒየም ነው። 40 60፣ 20 80፣ 10 90 እየተባለ የሚቆጠብና ለባለ ዕድለኞች የሚሰጠው የጋራ መኖሪያ ቤት በእስልምና እንዴት ይታያል?
የጋራ መኖሪያ ቤት መሆኑ ችግር የለውም። እንደገናም በረጅም ዘመን የሚከፈል ሆኖ ዋጋው ከፍ ማለቱም ችግር የለውም። ችግሩ እዛ ላይ ሳይሆን የምትዋዋለው ባንክ ነው መሰለኝ፣ ባንክ ጋር ይገናኛል። ባንክ ደግሞ የራሱ system ውስጥ ያስገባዋል፣ የሪባው ውስጥ ማለት ነው። በቀጥታ እዛ ላይ ችግር ይመጣል። ይሄም ሊጠየቅ ይገባል። ትርፍ ማትረፍ አለበት ኮንዶሚኒየም የሚያሰራው አካል ካሰራበት ዋጋ በላይ፣ ያ ችግር የለውም። ግን ትርፉ fixed እንዲሆን መሆን አለበት። ካልሆነ ሪባ ነው። ሪባ ከሆነ ደግሞ ሐራም ነው።
ለኮንዶሚኒየም ለብቻው፣ ለወጣቶች ለብቻው መጠየቅም አያስፈልገውም። ሪባ ሪባ ነው።
እውቀት እየተባለ ብዙውን ጊዜ ይወራል፣ ይነገራል፣ ይመከራል። የኔ ጥያቄ የእውቀት አሰጣጥ ደረጃዎች ስንት ናቸው? እንዴትስ ነው መሰጠት ያለበት? አሰጣጡስ በምን መልኩ መሆን አለበት?
የእውቀት አሰጣጥ ደረጃ እንግዲህ በሸሪዓው እውቀት በኩል ከሆነ በሀገራችን ላይ የተለመደ አካሄድ አለ። ዑለማዎች ያስቀመጡት ከሙክተሰራት ጀምሮ በሁሉም የእውቀት ዘርፍ ላይ የምትሄድበት እርከን አለ። አሁን የቸገረን ነገር ምንድን ነው ካላችሁ፣ ወጣቱ የፈለገውን መጽሐፍ ይዞ ይመጣና ይሄን አስተምረኝ ነው የሚለው። ይሄ ሳይሆን ምንድን ነው ወላኪን ኩኑ ረባንይን የሚለውን አያ ሲፈስሩ ዓብዱላህ ብኑ ዓባስ الرباني الذي يربي بصغار العلم قبل كباره ይላሉ። ረባንይ ማለት ወደ ትላልቅ እውቀት ውስጥ ሳይገባ በፊት ከትናንሽ ጀምሮ የሚኮተኩትና የሚያሳድግ ነው። ስለዚህ ፊቅህ መቅራት ብትፈልግ ከሰፊና ትጀምራለህ፣ ተቀምጧል። አንተን ለማስተማር የሚችሉ ዓሊሞችን በየመስጅዱ አሉ። እውነት የእውቀቱ ፍለጋ አለመኖሩ ነው እንጂ። ከዛ ትሄዳለህ፣ ሂደት አለው። ነሕው መማር ብትፈልግ መጀመሪያ ያለው መነሻ አለው። እንደዚህ ያለ መሰረታዊ የሆነ እውቀት ከያዝክ በኋላ ወደ ላቅ ወዳለው እየተሸጋገረ ነው የሚከደው። ዋናው ነገር ዑለማዎች በሚሰጡት የአካሄድ አቅጣጫ ተከትለን መሄድ ነው ማለት ነው።
ሱና መልቲሚዲያ።